በመስከረም የአደይ አበባ በየጋራውና ሸንተረሩ ሲፈነድቅ በጉጉት ከሚጠበቁ የአዕዋፍ ዝማሬዎች የመስቀል ወፍ ተጠባቂና ተናፋቂ ያደርጋታል። የመስቀል ወፍና መስከረም በመስቀል በዓል አጋማሽ ያላቸው ተፈጥሯዊ ግጥምጥሞሽ ምን ይሆን? አዲሱ ተስፋዬ ተፈጥሯዊ ሁነቱን እንዲህ ያስቃኘናል።
በሀገራችን አባባል አንድ ሰው ለረጅም ጊዜ ጠፍቶ ቆይቶ ድንገት ሲከሰት ምነው የመስቀል ወፍ ሆንክ ይባላል። ይህም ለረጅም ጊዜ ሳይታይ መቆየቱን ለማመላከት ማህበረሰቡ የሚጠቀምበትን ሀገረኛ አባባል ተደርጎ ይወሰዳል። የመስከረም ወር ሲመጣና በየአካባቢው የክረምቱን ወቅት መውጣት ተከትሎ በየጋራውና በየሸንተረሩ ተንቆጥቁጦ የምናየው የአደይ አበባ ለመስከረም ወር ትልቅ ግርማ ሞገስን ያጎናጽፋል። ታዲያ በዚህ ወር በተፈጥሮ ገጽታ ከሚማረኩና ከሚጠበቁ አዕዋፋት መካከል የመስቀል ወፍ ግንባር ቀደም ተጠቃሽ ናት። አዕዋፋትን በቅርብ የሚያጠኑ ተመራማሪዎች እንደሚናገሩት የመስቀል ወፍ ተፈጥሯዊ ገጽታና ባህሪ ከሌሎች የአዕዋፍ ዝርያዎች የተለየች ያደርጋታል። ዶክተር መስፍን ፍቃዴ በደብረ ማርቆስ ዩኒቨርሲቲ የባህልና ስነ ጽሑፍ መምህርና ተመራማሪ እንዲሁም በሐዲስ ዓለማየሁ የባህልና ጥናት ተቋም ዳይሬክተር ናቸው። በኢትዮጵያ በመስቀል ወፍ ስም የምትታወቀው አንድ አይነት ዝርያ ያላት ወፍ ብቻ ሳትሆን ቁጥራቸው ከአራት በላይ የሆኑ የተለያዩ ዝርያ ያላቸው እንዳሉም ይናገራሉ።
በኢትዮጵያ በመስቀል ወፍ ስም የሚታወቁ በርካታ ዝርያዎች እንዳሉ፣ ቁጥራቸው ሰፊ እንደሆነ፣ ዝርያቸውም የተለያየ እንደሆነ፣ እንደው ከነዚህ መካከል ትንንሽዬ ድንቢጦችም በዚህ ስር እንደሚካተቱ ይነገራል። ይሄ ማለት ምን ማለት ነው? ወፎቹ የተለያየ ዝርያና የተለያየ ስያሜ ሲኖራቸው በርካታ አይነትና ውስብስብ ባህሪ ያላቸው እንደሆኑ ይነገራሉ። በእንግሊዘኛው አጠራር የእነዚህ የወፍ ዝርያዎች Whydah፣ Bishop፣ Whipbird እና የመሳሰሉ ነገሮችን መጠሪያ ስያሜ እንዳላቸውና በተለያዩ አካባቢዎች ላይ እንደሚኖሩ ያመለክታሉ።
የመስቀል ወፍ ተብለው የሚጠሩት አዕዋፋት በስፋት በበርካቶች ዓይን ውስጥ የሚገቡት የክረምቱ ወቅት አብቅቶ በመስከረም ወር አጋማሽ መሆኑን የጠቀሱት ዶክተር መስፍን አዕዋፋቱ በአብዛኛው የደረሱ ሰብሎችን የሚያገኙበት ወቅት በመሆኑ የመስከረምን ወር መርጠው እንደሚከሰቱ አብራርተዋል።
መስቀልን በዓመት አንዴ ነው የምናከብረው። እነዚህ ወፎችም አንደኛ የእህሉ ማሸት፣ መጎምራት፣ መብሰል፣ ሁለትም ይሄ ወቅት ላይ የነሱ የመራቢያ ወቅታቸው በመሆኑ አንደኛ የነበራቸውን ላባ ቀይረው አምረው ደምቀው ነው። ይህን የሚያደርጉት ደግሞ በዓመት አንድ ጊዜ ስለሆነ መስቀል ወፍና የመስቀል በዓል አንድ ጉዳይ እንዳላቸው ገጣሚያን ራሱ በድርሰታቸው ምን ያደርጉታል? አሰናስለው ያመጡታል። ይህ ደግሞ ከመስቀል በዓል ጋር ተቀራራቢ መሆኑ የተለየ ገጽታም ይኖረዋል።
የመስቀል ወፍ ወቅቶችን ጠብቀው ከአንድ አካባቢ ወደ ሌላ አካባቢ፣ ከአንድ ሀገር ወደ ሌላ ሀገር ድንበር አቋርጠው የሚጓዙ በመሆናቸው በአንድ ሀገር ብቻ ተገድበው የሚቀመጡ አለመሆናቸውን ዶክተር መስፍን ይናገራሉ።
በመካከለኛው ምስራቅ፣ በስካንዲኔቪያን ሀገሮች፣ ከምስራቅ አውሮፓ ሀገራት፣ ከሩሲያ ከቦታ ቦታ እየተሰደዱ እየተዟዟሩ ያንን አመቺ ወቅት እየጠበቁ እንደሚገኙም ይናገራሉ። ስለዚህ የመስቀል ወፍ ተብለው የሚታወቁት አብዛኞቹ ግን በኢትዮጵያ ውስጥ በዙሪያ ባሉ ሀገራት ውስጥም እንደሚገኙ ይነገራል። ስለዚህ አዕዋፋቱ ከኢትዮጵያ ባሻገርም በሌሎች ጎረቤት ሀገሮች ላይ በስፋት ይገኛሉ። የእኛ ግን አብረውን ያሉ እንግዶች ናቸው የምንልበት ራሱን የቻለ ምክንያት አለው።
በአጠቃላይ በኢትዮጵያ ከ870 በላይ የአዕዋፍ ዝርያዎች ያሉ ሲሆን ከ240 በላይ ሀገር ውስጥ ብቻ የሚገኙ ብርቅዬዎች ስለመሆናቸው መረጃዎች ያሳያሉ።